በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር መጋቢ ሐዲስ ይልማ ቸርነት የዚህ ቤተክርስቲያን አስተዳዳሪና እንደዚሁም በአትላንታ ጆርጂያና አካባቢው ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ ሊቀ ብርሃናት ቀሲስ ተመስገን፣ የተከበሩ ሊቀ ጠበብት ተስፋዬ፣ ወንድሞች ዲያቆናት፣ እንዲሁም ደግሞ ጊዜ በቤቱ ተግታችሁ ተገኝታችሁ በረከቱን ሁልጊዜ የምትካፈሉ በቤቱ የምታስቀድሱ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ታዳጊ ሕፃናት ጭምር በሙሉ እንደምን አደራችሁ? እንደምን አደራችሁ? እንደምን አላችሁ? አምላካችን እግዚአብሔር ሁላችንንም በያለንበት በቸርነቱ በይቅርታው ጠብቆ ሁልጊዜ በቤቱ ተገኝተን በረከቱን እንድንካፈል ስለፈቀደልን ስሙ የተመሰገነ ይሁን። እኛ በማናውቀው እሱ በሚያውቀው ምስጢሩና ጥበቡ ሁልጊዜ ከቤቱ ሳንርቅ በቤቱ ተገኝተን በእሱ መልካም ፈቃድ እንድናስቀድስ የተቻለን ደግሞ የፈቀደልን ደግሞ ቅዱስ ሥጋውን ክቡር ደሙን እየተቀበልን እግዚአብሔር እንድናገለግል ስለፈቀደልን የእሱ ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ያው ባለፈው መጋቢ ስለ ኢየሩሳሌም አጠር ያለ ሪፖርት ያው እንዳቀርብ መልእክት አስተላልፈው ነበርና ስለዚህ እንደው እሱም አንድ ጋ ሁሉም ሳይሸራረፍ ትንሽ ትምህርትም እሱንም አቀርብ ስላሉኝ ነው። ሰዓቱን አንድ ለማድረግ ነው እና ስለዚህ ቅድሚያ ከሪፖርቱ በፊት የኔም screen እምቢ እንዳይል ወደ ትምህርቱ ነው የሚሄደው። እኔም እኮ አስቤ የነበረ እኮ screen እንዳይበዛ ብዬ ነው እያልኳቸው አሁን ለመጋቢ አሰብኩና ትንሽ ያልኩና ትንሽ ሲነግሩኝ እንደው የቀረጽኩት ካለም ብዬ ነበረ። ግን እንደው ይቀርባል ያለውን እንደው ለመግቢያ ያህል ይቀርባል። እኔም ከተስተካከል ሳምንት አቀርባለሁ አብሬ። እንግዲህ ይህ ሳምንት ያው እንግዲህ ባለፈው በዓለ ጰራቅሊጦስን አክብረናል፣ ገብቷል። ትንሣኤውም ዕርገቱም ጰራቅሊጦስም አብሮ ነው የሚሄደው እና ዛሬ እንግዲህ የበዓለ ጰራቅሊጦስ ወይም የበዓለ ዕርገቱ የበዓለ ትንሣኤው መጨረሻ ነው። ዘንድሮ ጦሙ ወደ መጨረሻ ስለሄደ መጨረሻው ላይ ነው የዋለው እንጂ ባለፈው ሳምንትን ቤተክርስቲያን ስርዓትም ግዕዝ ዕዝል የሚቀደስባቸው ወቅቶች አሉ። አሁን አዋጁን ጰራቅሊጦስ ስላልዋለማ ነው ስላላለቀ የግዕዙን አዋጅ አፍርሶታል። ዛሬ ወረደ መንፈስ ቅዱስ ምንጊዜም ቢሆን ጾምም ቢገባ እንኳን ወረደ መንፈስ ቅዱስ ነው መዝጊያውና እንደ ቤተክርስቲያናችን ስርዓት ዛሬ ወረደ መንፈስ ቅዱስ የሚዘመርበት እርግጥ ባለፈው እንዳልኳቸው ትንሣኤውም የትንሣኤው ማጠቃለያ ነበርና ዛሬ ደግሞ ስለ መንፈስ ቅዱስ በዚያው በዕለቱም ያየንበት ነው። ወንጌሉም በዛው ቀጥሎ ነው የቀጠለው። ባለፈው የቆመ ነው፣ ካለፈው የቀጠለ ነው። ባለፈው የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 21 ወይም እስከ 22 ነበረ። ዛሬ ደግሞ ከዛው ከቆመበት ቀጥሎ እስከ መጨረሻው ያለው ነው። አንድ ነው፣ የተያያዘ ነው፣ ሳያልቅ የቆመ ነው። ይህ እንግዲህ ወንጌሉ ከ13 ጀምሮ እስከ 18 ድረስ ያለው እስከ ዮሐንስ 18 የአንድ ቀን ምሽት ትምህርት ነው። በምሴተ ሐሙስ ጌታ በጌቴሴማኒ ያስተማራቸው በዛው እራቱን ከበላ ጀምሮ ያለው ግማሹን በዛው እራት በልተው እግራቸውን አጥቦ አስተምሯቸዋል። በዮሐንስ 13 ላይ ያለውን ከዚያም በኋላ እንደዚሁ አያይዞ 14ም 15ም 16ም እነኛ 17 የተያያዙ ናቸው። ምዕራፍ ነው የከፈላቸው እንጂ ልክ እንደ አንቀጸ ብፁዓን ማቴዎስ 5 6 7 እስከ 8 ድረስ ሶስቱ ምዕራፍ የተራራው ስብከት ነው። ሶስቱ እነኛ ወርቃማ ሕጎች የሚባሉት ይህም ተያይዞ ያለ ነው። ያው በምዕራፍ በቁጥር ስለምንከፍለው ነው እንጂ ወንጌሉ አንድ ነው፣ የተያዘ ነው እና ስለዚህ የዛሬው ወንጌል ዮሐንስ 14 ቁጥር 22 እስከ ፍጻሜ ምዕራፍ ያለው ነው። ለዛሬው የመማማሪያ ርዕሳችን ሰላሜን እሰጣችኋለሁ ነው። ርዕሳችን ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ። ይህ ነው ክርስቶስ ለሐዋርያት መጨረሻ ላይ የሰጣቸው ትልቁ አደራ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ትልቁን ነገር ነው የሰጣቸው። ለሰው የሚያስፈልገው ሰላም ነው። ለሰው የሚያስፈልገው ከሰላም ጋር ፍቅር ነው፣ አንድነት ነውና ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። የእግዚአብሔር ሰላምታና የዓለም ሰላምታ ይለያያል። የእግዚአብሔር ሰላም እውነት ነው። በልደቱም እንደምንዘምረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው መላእክት ከእረኞች ጋር እንደዘመሩ ክብር ምስጋና ለእግዚአብሔር በአርያም ይሁን፣ ሰላምም ለሰው ልጅ በምድር በጎ ፈቃድ ይሁን፣ እርቅ ተወጠነ ብለው እንዳበሰሩት በዓለም ሰላም ርቆ ስለነበረ ለ5500 ዘመን ዓለም ሰላም አጥቶ ስለነበረ ይህንን ነው መላእክትም የዘመሩት በዕለተ ልደቱ። አሁንም ጌታ ደግሞ ከበዓለ ዕርገቱ ወይም በበዓለ ጰራቅሊጦሱ በዚያ ዕርገቱ በኋላ ምንድን ያላቸው? ይህንን ነው፣ ሰላምን እሰጣችኋለሁ፣ ሰላሜን የአባቴን ሰላም እሰጣችኋለሁ ያለው። እሱም ብቻ ሳይሆን ሰላምን እተውላችኋለሁ፣ ሰላሜ አሐድግ ለክሙ፣ ሰላሜን እተውላችኋለሁ፣ ወሰላም አቡየ እሁበክሙ፣ የእኔም ብቻ ሳይሆን የአባቴን ሰላም እሰጣችኋለሁ ያለው። ምክንያቱም የአብ የወልድ የመንፈስ ቅዱስ ሰላማቸው አንድ ነው፣ የሚለያዩ አይደሉም። እና ይህንን ነው እንግዲህ ለሐዋርያት። ስለዚህ ልባችሁ አይታወክ ነው ያላቸው፣ አትፍሩ። በዚሁ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ፣ ልባችሁ አይሸበርባችሁ፣ ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በአባቴም እመኑ፣ በእኔም እመኑ ያላቸው። ይህንኑ ነው ደግሞ አሁንም ያጠነከረው ያንን ነው፣ ያይሸበርባቸው ነው። ይሄ ደግሞ ምን አለው? አትፍሩ አለው። ሰው ከተሸበረ ካልተረጋጋ ከባድ ነውና አትፍሩ፣ አትሸበሩ። ሽብሩ ምንድን ነው? እኔ እሄዳለሁ ስላላቸው ነው። ይለያቸው እሱም ብለው አባትም እናትም መምህርም አምላክም ጌታም አድርገው ተከትለው ስለነበረ ስለዚህ ከዚያ ምሽት ጀምሮ ብዙ ጊዜ ነግሯቸዋል። በተለያየ እንደሚሄድ፣ እንደሚሞት፣ እንደሚሰቀል፣ በሦስተኛው ቀን ከሙታን ተለይቶ እንደሚነሳ ብዙ ደጋግሞ በማቴዎስ 16 ላይ፣ 17 ላይ፣ 18 ላይ ነግሯቸዋል ደጋግሞ ይሄንን። እንደውም ጴጥሮስ እሞታለሁ እሰቀላለሁ ሲለው ከተሾመ በኋላ ወግር ነው ያለው። ምክንያቱም ዓለም ሞትን አይወድም። ዓለም መከራን አይወድም። ዓለም የሚወደው ሹመትን ነው። ዓለም የሚወደው ሽልማትን ነው። ገና የነ ቅዱስ ጴጥሮስ ሐሳብ እንሾማለን እንሸለማለን ነበረ። የእናታቸው ጥያቄም በማቴዎስ 20 ቁጥር 20 ላይ እንደተጠቀሰው እባክህ እኚህ ልጆቼ አሐዱ በየማንከ ወአሐዱ በጸጋምከ፣ እነኚህ ልጆቼ አንዱ በቀኝህ አንዱ በግራህ ይቀመጡ ብላ ነበረ ስትማልድላቸው ስትለምንላቸው የነበረው። ነገር ግን ልመኗ ትክክል ስላልነበረ ኢተአምሩ ዘትስእሉ፣ የምትለምኑትን የምትጠይቁትን አታውቁም ነው ብሎ ልመናዋን ውድቅ አድርጎባታል። ይሄ ነበር፣ እዚህ ውስጥ ነበረ ሐሳባቸው። ጌታ እንደው መንግስትን አቋቁሞ ንጉስ አድርገው ምድራዊ ንጉስ ነው የመሰላቸው። ለዚህም ነው እነ ሄሮድስ ሌሎቹ ዓለም የፈራው ብዙ ሲያስከትል ምድራዊ መንግስት መስርቶ አቋቁሞ ጦር ይዋጋናል፣ መንግስታችን ይጋፋል ብሎ ነበረ። ምድራዊ መንግስት መስሏቸው ነበረ። ሐዋርያትም መንፈስ ቅዱስ እስከሚቀበሉ ድረስ ከዚህ የራቀ አልነበረም ልባቸው። ምድራዊ ሹመት ሽልማት ነበረ። ስለዚህ ምንድን ነው ያላቸው? ሹመት ሽልማት ቀረብን ብላችሁ አትሸበሩ ነው ያላቸው። ይሄ ነበረ እንግዲህ እሱ የሚሄድ ከሆነ ተስፋችን ምንድን ነው? እሱም ብለን ተከትለን ከዓለም ጋር ተጋይጠን በሱ ምክንያት ዓለም ጠልቶን እንዴት ነው ብለው ተሸብረው ስለነበረ ኢይደንግጽክሙ ልብክሙ፣ አትሸበሩ ነው ያላቸው። እመኑ፣ እምነት ያስፈልጋል። ስለዚህ ያንኑ ደግሞ ለማጠንከር በዚሁ በዮሐንስ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣቸው ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራ። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑ ከእኔ አይበልጣና ወደ አብ በመሄድ ደስ ባላችሁ ነበር ብሎ ያንን መቼም ሰው በእውነት ሲለይ ያባባል። ሰው ሲለያይ የተዋደደ ሰው እንደው ተመለስ ቢመጣም ለጊዜው ቅር ይላል። እነሱ ደግሞ 3 ዓመት እንግዲህ ከ3 ወር ቀላል አይደለም። ከሚውልበት የሚውሉ፣ ከሚያድርበት የሚያድሩ፣ አዎ ትምህርቱን በየጊዜው የሚቀስሙ፣ አዎ ምስጢር የሚተረጎምላቸው ከሌላው ሳይሆን ለነሱ የሚብራራላቸው ማታ ነበር። እንግዲህ ጥያቄ ያልገባቸውን ማታ ይጠይቁ ነበር በደብረ ዘይትና ስለዚህ የቅርብ ደቀ መዛሙርት ተወዳጅ ስለነበሩ ለዚያ ነው የደነገጡትና አትሸበሩ ነው ያላቸው። እንደዚህ ነው እንግዲህ ዓለም ሽብርተኛ ነው። ጌታ ሰላምን እሰጣችኋለሁ፣ ሰላም እተውላችኋለሁ። ሰላም የተባለው ወንጌል እኮ ነው። ሰላም አሐድግ ለክሙ፣ ሰላም የተባለው ወንጌልን ነው። ሰው ከወንጌል ከራቀ፣ ሰው ከቃሉ ከራቀ፣ ሰው ከተለየ ሽብርተኛ ነው የሚሆነው፣ አሸባሪ ነው የሚሆነው። የዓለም ችግሩ ይሄ ነው። አሸባሪውም ተሸባሪውም በአሁኑ ዘመን ሊታወቅ አልቻለም። አንዱ አንዱን አሸባሪው፣ አሸባሪው ሌላውን አሸባሪ ይለዋል። ስለዚህ ጌታ ግን እንዳለው ሰላሙን ትቷል። ሰላሜን እሰጣችኋለሁ። ሰው ወንጌልን ካወቀ፣ ከተማረ፣ ከገባው ወሰላመ አቡየ እሁበክሙ፣ ከወንጌል በኋላ መንግስተ ሰማያት ነው የሚጠበቀው። ይሄ ነው ወሰላመ አቡየ እሁበክሙ ያለው መንግስተ ሰማያትን ነው። ስለዚህ ሰላም እተውላችኋለሁ፣ ወንጌሌን እተውላችኋለሁ፣ ይህንን ወንጌል ለዓለም አዳርሱ ነው። በማቴዎስ 28 ቁጥር 19 ላይ ወይም 20 ላይ እንደተነገረው፣ አዎ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ በአብ በወልድ በመንፈስ ቅዱስም አጥምቋቸው ነው ያለው። ስለዚህ በማስተማር ነው፣ እንዲሁ አይደለም። ሰው ሲማር ነው ምን ላድርግ የሚለው። በዛ በበዓለ ጰራቅሊጦሱ በግብረ ሐዋርያ በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ በዛ በጰራቅሊጦስ ቅዱስ ጴጥሮስ ያስተማራቸው ምንድን ነው ያሉት? ምንተ ንግበር አኀዊነ። ብዙ ሰዓት ካስተማራቸው በኋላ ልባቸው ተነካ ነው ያለው። ሰው ሲገባው፣ ሰው ሲማር ምን ላድርግ ነው የሚለው። ምንተ ንግበር አኀዊነ ሲሉት ንስሐ ግቡ ነው ያለው። ንስሐ ገብታችሁ በኢየሱስ ስም ተጠመቁ ነው ያሏቸው። ወዲያውኑ ቅድም እንዳየነው በየጊዜው 3000 ሕዝብ ነው በአንድ ጊዜ የተጠመቀው በቅዱስ ጴጥሮስ ስብከት። ቀጥሎ በሁለተኛው ስብከት ደግሞ ወደ 5000 ሕዝብ ነው። በአጠቃላይ ወደ 8000 ሕዝብ። ይህን ነበር ሐዋርያት ሲመሩት የነበረው በቅዱስ እስጢፋኖስ አገልጋይነት። ለዚህ ዲያቆናት የሐዋርያት አገልጋዮች ናቸው። ቅዱስ እስጢፋኖስና ሌሎቹ ሰባቱ ዲያቆናት ለሐዋርያት ስለከበደባቸው ሕዝቡን ማስተማርና ማስተዳደር ይከብዳል። ስለዚህ እነኛን ሕዝቡን የሚያገለግሉ የሚያስተዳድሩ ግጭት ስለተፈጠረ ሰባት ዲያቆናትን መረጡላቸው ይላል እና ለነኛ ለተጠመቁት ማለት ነው። ስለዚህ ወንጌልን አስተማሯቸው። ይህን ነው ሰላምን እሰጣችኋለሁ፣ ከኔ ጋር 3 ዓመት የደከማችሁት ወንጌልን ነው፣ ይሄኛው ሰጥቻችኋለሁ፣ እማወርሳችሁ ይሄ ነው ያላቸው እንጂ ይህን ያህል ታገኛላችሁ፣ እዚህ ትሾማላችሁ አይደለም ያላቸው። በማቴዎስ 10 ላይ ቁጥር 16 ላይ እነሆ ወደ ዓለም በተኩላዎች መካከል እንደ በግ እልካችኋለሁ ያላቸው። ይህን ያላቸው 3 ዓመት ተምረው ስራ አይደለም፣ ደመወዝ አይደለም። ሰው ዛሬ ጋር ሳይማር ሳይል ደሞዙን የሚያው ምን ያህል አገኛለሁ ነው የሚለው አስቀድሞ። አንድ የዲግሪ ተመራቂ፣ አንድ የዲፕሎማ ሆነ ሁሉም እንደማረጉ በዚህ ምን ያህል እንደሚቀጠር ነው፣ የዓመት ገቢውን ነው የሚያስበው። ሐዋርያት ግን ወደ ዓለም ሲላኩ ግን ተኩላ ወደ ሆነው ዓለም ነው የተላኩት። ቀበሮ ወደ ሆነው ዓለም ነው የተላኩት። እንግዲህ በቀበሮ መካከል፣ በተኩላ መካከል የተሰማራ ፍየል፣ በግ፣ በአንበሳ መካከል የተሰማራ ላም ያው ምንም ምን ሕይወት አለው? ስለዚህ ዓለም ለሐዋርያት ተኩላ ነበረ። ዓለም ለሐዋርያት ቀበሮ ነበረ።
በየስቴዲየሙ እኮ ሐዋርያትን እኮ ለአንበሳ ለምሳሌ ከማን ነው ከሰማዕታቱ አንዱ ከቤተክርስቲያን አንዱ አግናጢዮስ የሚባለውን ከአንበሳ ጋር እየታገሉ ቁጭ ብለው እነሱ ይስቁ ነበር በሮም አደባባይ ነገስታቱ እኮ አንበሳ ላይ ጥለውት ለተራቡ አንበሶች ጥለው እነሱ ግን በዚያ በሱ መከራ ይዝናኑ ነበረ። ይሄ ነው እንግዲህ ዓለም አሸባሪ ነው ዓለም። ጌታ የሰጠው ሰላም ነው። ጌታ ለሰዎች ያስተላለፈው ሰላምን ነው። ከትንሣኤው በኋላ ከዕርገቱ በኋላ ሰላምን እሰጣችኋለሁ፣ ሰላሜን ትቼላችኋለሁ ብሎ ነው ሐዋርያትን እንግዲህ አደራ ብሎ ሰው ሲሄድ መቼስ መንገድ በዚህ ውጡ በዚህ ገቡ ብሎ አደራ አደራ ይላል። ሰው ሲሄድ ለሚወደው ዘመዱ ገንዘብ የሚሆን ሰው የሚሆን አደራ ጥብቅ ሰማይ ሩቅ እንዲሉ በምድር የሰጠውን በሰማይ ይቀበልሃለሁ አደራሽን አደራህን ተብሎ ነው የሚሄደው። አደራቸውን የሚጠብቁ ምን ያህል ናቸው? አደራ ተሰጥተው አደራቸውን አክብረው የመለሱ የተገኙ ምን ያህል እንደሆነ እንግዲህ ከባድ ነው። እና ስለዚህ ይህንን ነው ሰላሜን እሰጣችኋለሁ። የኔ ሰላም ግን እንደ ዓለም አይደለም። የዓለም ሰላምታ የዓለም ፍቅር ውሸት ነው፣ ከአንገት በላይ ነው። እንደው ዝም ብሎ ታዲያስ ነው፣ ከራስ በላይ ነው፣ የውሸት ነው። ብዙ ጊዜ እንደው የምንሳሳው ደህና ነሽ ደህና እንደው የምንባል በተለይ ሴቶች እንደው እየተተቻቸን እንዲሁ ዝም ብለን እንሳሳማለን። በየእንደው በተጋኝበት ጉንፋን ነው ትርፉ። ፍቅር የሌለው ዝም ብሎ ሰላም የሌለው ሰላምታ ወይም መሳሳም ጉንፋን ከአንዱ ወደ አንዱ ማዛወር ነው። አሁን ህፃናት ትምህርት ቤት ሲመጡ በየቀኑ ከቤት ጉንፋን ያወጣል ልጆች፣ እነሱ ያው ምን ያርጉ። እኛ ጋር ደግሞ እንሳሳማለን ብለን እንደው ከአንገት የበለው ሰላምታ ጉንፋን ይዞ ወደ ቤት መምጣት ነው። ሚስት ለባል፣ ባል ለሚስት፣ ልጅ ለሚስት እያስተላለፉ ቤቱ ቤተ ጉንፋን ይሆናል ማለት ነው። ስለዚህ እና ይሄ ነው የዓለም ሰላም፣ ከዚህ ያለፈ አይደለም። እግዚአብሔር የሰጠውን ሰላም ቅድም እንዳልኳቸው ግን የተለየ ነው፣ እውነተኛ ሰላም ነው፣ ሌላ አይደለም። እና ይህንን ነው የተወልን እንግዲህ እናንተ አትፍሩ አትሸበሩ ያለውና ስለዚህ በመለየቱ እሄዳለሁ በማለቱ ያ የስንብቱ ምሽት አስደንግጧቸው ነበርና አትሸበሩ፣ ልባቸው አይደንግጥ ነው ያላቸው። እኛ ዛሬ የሚያሸብርን ምንድን ነው? በእውነቱ እያንዳንዳችን ልቡናችን እነሱ መቼስ ልክ ነው እንደ ሐዋርያት እንደ ሰው ፈርተው ነው የሚመጣባቸውን ከባድ ነገር ፈርተው ነበረ። ነገር ግን ከበዓለ ዕርገቱ በዓለ ዕርገቱን ቆዩ ብሏቸዋል። ከዚህ እንዳትነቃነቁ ልባቸውን ያውቃል እግዚአብሔር። ኃይል እስክትለብሱ ድረስ የጎደላቸው ኃይል ስለነበረ ያልተሟላ ትጥቅ ስለነበረ ኃይል እስክታገኙ ድረስ ኃይል እስክትለብሱ ድረስ በዚሁ ቆዩ፣ በኢየሩሳሌም ከተማ ቆዩ ብሎ በዚያ ነው እንግዲህ መጨረሻ ላይ እነሱም በዚያው በዝግ ቤት ልክ ሰላም ለእናንተ ብሎ እንዳላቸው በዚያው ባሉበት በተሰበሰቡበት በኢየሩሳሌም በጽርሐ ጽዮን ያ መንፈስ ወረደላቸው። ከዚያ በኋላ ነው ሐዋርያት የተረጋጉት። ያ የጎደለው ትጥቅ የመንፈስ ቅዱስ እኔ የምልክላቸው ዓለም ሊሸከመው የማይችል ነው ያላቸው። ዓለም ሊቀበለው የማይችል መንፈሴን አጽናኙን እልክላቸዋለሁ ያላቸው። በዚሁ በዮሐንስ 14 ቁጥር 15 ጀምሮ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ ይላክላችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ያለው። መንፈስ ቅዱስን በምንም አይነት አካል አለው ዘከማየ ነው ያለው። እፌኑ ለክሙ ካልአ፣ አዎ ካልአ አካል ያለው ይሄ ነው። ለሥላሴ አካል መኖሩ አንዱ አስረጅ ይሄ ነው። አሁን እነ ሰባልዮስ አንድ ገጽ ይላሉ። ምንድን ነው ያሉ? ሌላ ልክላችኋል፣ አካል የሌለው አይላክም። ሌላ አጽናኝ ይሰጣቸዋል። ዘከማየ በህልውናዬ ከኔ ጋር አንድ የሆነ። ይሄ ደግሞ አርዮስ አሳንሶታል ወይ ማን መቅዶኒዎስ ሕጹጽ ብሏል መንፈስ ቅዱስን ዘከማየ በህልውናዬ ከኔ ጋር አንድ የሚሆን ብሎ ለመንፈስ ቅዱስ የመሰከረ ቃል ነው፣ የሚመሰክር ቃል ነው። እና ይህን እልክላችኋለሁ ዓለም ሊሸከመው የማያውቀው እንግዲህ ሊታወቅ የመጣው ስጋ የለበሰው ውስተ ዚአሁ መጽአ ወደ ወገኖቹ መጣ፣ ወእሊአሁሰ ኢተወክፍዎ ወገኖቹ ግን አልተቀበሉትም ያለው ቅዱስ ሐዋርያው ዮሐንስ ወንጌላዊ በዮሐንስ ወንጌል 1 ቁጥር 9 ላይ ወደ ወገኖቹ መጣ፣ የገዛ ወገኖቹ ስጋ ለብሶ ነው የመጣው። እንግዲህ ሰው ወገኑ እንዴት ተወልዶ ዘር ተቆጥሮለት ከእመቤታችን ከስጋዋ ከስጋ ከነፍሷ ነፍሶ ተወልዶ ወገኖቹ ናቸው አሳልፈው የሰጡት፣ የሰቀሉ ለሞት ያሳለፉት። መንፈስ ቅዱስ ግን ዓለም ሊያየው የማይችል ረቂቅ ነው እና ስለዚህ ያ ይላክላቸዋል ብሏቸው ነበርና ለዚህ በተነሳ በ50ኛው ባረገ በ10ኛው ቀን ያ መንፈስ ቅዱስ ባሉበት ቤት ሞላ ነው የሚለው። ከዚያ በኋላ ሐዋርያት ፍሩሃን የነበሩ ጥቡዓን ሆኑ ይላል። ፍርሃት ራቀላቸው፣ አትሸበሩ ያላቸው ያ ድንጋጤው ከውስጣቸው ጠፋ ነው የሚለው። ፈሪዎች የነበሩት ጠንካራ ሆኑ፣ በአእምሮ ጎለመሱ፣ ከፍርሃት ታደሱ ነው የሚለው። ከዚያ በኋላ ነው ወስነው አንድ ዓመት በዚያው በኢየሩሳሌም ሲያስተምሩ ኖረው ከዓመት በኋላ ወነበሩ ዓመተ ፍጽምተ በኢየሩሳሌም፣ በኢየሩሳሌም አንድ ዓመት ያለውን፣ ምክንያቱም ምንጩ ኢየሩሳሌም ነው። ኢየሩሳሌምን ሲያስተምሩ ቆይተው ነገር ግን ያው እዛ ደግሞ ትልቅ ጦርነት አለ። አይሁድ ደግሞ የክርስቶስ መወለድን እዛው ተወልዶ እደጃቸው የደጅ ጸበል ቆዳ መንከሪያ ነው እንደሚባለው አልተቀበሉትም። እነኛም መከራ ያሳዩአቸዋል። እስጢፋኖስ ደግሞ ኃይለኛ ነበር። ከሐዋርያት የበለጠ የሚያስቸግራቸው እንደው ብዙ ጊዜ እስጢፋኖስ ነበረ። አልቻሉትም ነበረ በጥቅስም በትምህርትም። ከዚያ በኋላ እስጢፋኖስ ነው መጀመሪያ የሞተው። ቀዳሜ ሰማዕት የተባለ ነው። መጀመሪያ የሞተው በድንጋይ ተወግሮ ከሐዋርያት በፊት እስጢፋኖስ ነው። አይ እስጢፋኖስ ከሞተ እነኝህ እንኳን አያስቸግሩንም፣ አንዳንድ እያልን እናባርራቸዋለን ያሉት። ከዚያ በኋላ ካስተማረ እንከሰ ንትመየጥ መንገለ አሕዛብ፣ እንግዲህ እኛ የለም እነሱ አልተቀበሉ ወገኖቻችን፣ ልክ ክርስቶስ እንዳልተቀበለ ዓለም የሚጠላ ከሆነ እናንተን ይጠላችኋል ያላቸው፣ ወደ ሌላው እንሄዳለን አሉ። ስለዚህ በዕጣ ተከፋፍለው ዓለምን ዙረው እንግዲህ በየርስታቸው በየስብከት ወንጌላቸው በየሀገረ ስብከታቸው አስተምረው የሚቻላቸውን አጥምቀው ዛሬ ለዓለም ተላልፎ ዛሬም ቤተክርስቲያን በዛው በሐዋርያት መሰረት በሐዋርያት ትውፊት መሰረት ዛሬም ታስተምራለች፣ ታሳምናለች፣ ታጠምቃለች፣ ትቀድሳለች፣ ታቆርባለች። ስለዚህ ይሄ ነው እንግዲህ ያንን ሰላምን እሰጣችኋለሁ ሰላሜን ትቼላችኋለሁ ወንጌሉን አስፋፉ በሚችሉት እየተገረፉ እየተሰቀሉ እየሞቱ ነው። እንዲሁ ተመቻችቶ አይደለም እንዳልኳቸው ዓለም ለነሱ ጥሩ አልነበረምና፣ ስለዚህ ሰላም እሰጣችኋለሁ አትደንግጡ ብሎ ድንጋጤያቸውን በበዓለ ጰራቅሊጦስ መንፈስ ቅዱስ ሲወርድ ያንን አራቀላቸው። ያ ነበር ትጥቁ ተሟላ እና በአንድነት በመሆናቸው የጌታን ትእዛዝ በማክበራቸው ነው ያንን ነገር ያገኙት። እኛም ዛሬ ቤተክርስቲያን መምጣታችን ቤተክርስቲያን ስንመጣ ነው። ቤተክርስቲያን ካልመጣን መንፈስ ቅዱስ የት ይገኛል? ስንመጣ ነው። እንኳን በቤተ ክርስቲያን አይደለም የእግዚአብሔር ቃል በሚነገርበት በቤተ ጉባኤ እንኳን ቃሉ በሚነገር በትምህርት ቤት እንኳን መንፈስ ቅዱስ አለ። በእውነት እንኳን እዚህ ስጋው ወደሙ ቅዱስ ስጋው በሚፈተትበት ደሙ በሚቀዳበት ወንጌሉ በሚነገርበት ቅዳሴው በሚቀደስበት በዚህ ቀርቶ በጉባኤ ቤት እንኳን በቋቋም ቤት ቢሆን በመጽሐፍ ቤት ቢሆን ጉባኤ በሚነገርበት ቃሉ ትምህርት በሚሰጥበት በዚያ መንፈስ ቅዱስ አለ። ቃሉ በሚነገርበት ከጉባኤ ቤት እና እግዚአብሔር አለ ሁሉም ጋር። ስለዚህ እዚህ ስንመጣ የጎደለው ይሞላል ማለት ነው። የሚያስጨንቀን የሚያሸብረን ነገር ይጠፋል ማለት ነው። የእግዚአብሔር መንፈስ በውስጣችን ሲዋሃድ ሲያድርብን ሲለየንማ የለም ምን እንዴት እናስባለን? ኖረንም እኮ ልባችን የለው ሰዎች እኮ አለን እኮ። አካላችን ስጋችን የተቀመጠ ሕሊናችን ግን ዓለምን የሚዞር በቤት የሚያይ እና ስለዚህ ሰው መቼም አይቻልም እንጂ በእውነት በሁላችን ነው። ቆመን ስንጸልይም ሆነ ስናስቀድስ ልባችን መቋጠር ከባድ ነው። ልብ ከባድ ነው፣ አይሰበሰብም፣ አይያዝም። እንዴት እንደሆነ አናውቀው። ልጆች አሁን ቁጭ ወዴት እንደሚሄዱ እንደማናየው እንደሚፈጥኑ ሁሉ ልብም እንደዛ ነው። ከልጆች ከነፋስ ይፈጥናል እና ስለዚህ ሐዋርያት በዚያ ባሉበት ትእዛዙን በማክበራቸው በመቀበላቸው መንፈስ ቅዱስን አግኝተው ኃይል ለብሰው ተላብሰው ዓለምን አዳርሰው ዛሬ ለቀጣዩ ትውልድ አስተላልፈዋልና ስለዚህ ሰላም እሰጣችኋለሁ ነው ያለውና እኛም ዛሬ ይህን ሰላም እንዳይርቀን ዓለም የተቸገረ ይህን ሰላም ያጣችው እንግዲህ በሀገራችንም ይሁን ቤትም ይሁን ይህ ሰላም ጠፍቷል። እንግዲህ የእግዚአብሔር ቃል ከሌለ፣ ወንጌል በቤቱ ከሌለ፣ ወንጌል በልቡናው ከሌለ፣ የእግዚአብሔር ቃል ከሌለ ማንም ሰው በቃ እንዴት ብሎ ሰላም ያስባል? እንዴት ከዚህ ሰው ሰላም ይጠበቃል? እንዳልኳቸው አይትሸበሩ እንዳለው አሸባሪ ነው ዛሬ ዓለም ሁሉም አሸባሪ ሆኖ እንዲሁ በቃ አንዱ አንዱን እያደነ፣ አንዱ አንዱን እያጠፋ፣ አንዳንዱን እየገደለ እየኖረ ነው ያለው። ስለዚህ ይሄ ሰላም እንዲመጣ የሰላሙ ባለቤት ሰላምን የሰጠው ለሐዋርያት ሰላም በመላእክት ዘንድ የተሰበከው እግዚአብሔር ነውና ያን ያስተላለፈው ዛሬም ለዓለማችን ሰላምን ይስጥልን፣ ሰላሙን ይተውልን። በእውነት ሰላም ከሌለ መኖርም መማርም ማስተማር ሁሉም የለም። በእውነት ሰላም ከሰዎች ርቋል። በሁሉም ዘንድ ዓለም ርቆታል። ያደገውም ያላደገውም ሁሉም እንደ ልጆች እያጣሉ ያላደገውንም የሆነ ነገር ድጋፍ እያደረጉ ሀገራችንንም አፍሪካም በሙሉ ሰላም አጥቷል። በእውነት ሰላም ሲኖር ነው ወጥቶ መግባት። ሀገራችን እንኳን አሁን እንደ ልብ ለመግባት ለመውጣት ተቸግረናል አይደል እንዴ? ቢወጣም አሁን እኮ ጦርነቱ ያለው ዳር ሊሆን ይችላል። መካከሉ እኮ ጦር ሆኗል እኮ። ሰው እኮ እንደ ልቡ መንቀሳቀስ አይችልም፣ ይታገታል። ማን እንደሆነ አናውቅም። ዛሬ እኮ የገዛ ቤተሰባችን እኮ አጋች ሆኗል እኮ። የገዛ ዘመዱንም እኮ አይደለም የሚያግተው፣ የሚያውቀን የሚያውቃቸው ነው። በጎን ዞር ብሎ እኮ ልብስ ብሎ ብዙ አንዳንድ እኮ ሲገለጡ እኮ ቤተሰብ ሆነው ተገኙ እኮ። እንደ ታግተውም ሲገደሉ ዘመድ ሆነው ተገኙ አይደለ ይባለው። እንደዚህ እኮ ነው ዓለሙ ዛሬ አሸባሪ። ቅድም እንዳልኳቸው ሁሉም አልቃይዳ ሆኗል። በቃ አሸባሪ ሆኗል። መንግስት ራሱ አሸባሪ ሊሆን አሸባሪ ይላል። እንዲሁ ነበር ባለፈው እንደሰማችሁት አሸባሪ ይላል። ወዲያው ደግሞ አሸባሪዎች እንደው ብቻ አስቸጋሪ ነውና ይህ እንግዲህ ከክርስቶስ ሕግ ከክርስቶስ ወንጌል ከሐዋርያት ቃል ስንወጣ ይሄ ነው ያለው፣ ሌላ ምንም አይደለም። እና ስለዚህ እግዚአብሔር ይህን ሰላም ነው ለሰው የሰጠውና እኛም የተለያየ ነገር የግል ኑሯችን እንዲያሸብር ያስፈልጋል። ስለ ግል ኑሯችን ማሰብ ተገቢ ነው። ነገር ግን አላስፈላጊ መሸበር፣ አላስፈላጊ ድንጋጤ ማድረግ የማንችለው ማለት ነው። ማድረግ የማንችለው መጨነቅ፣ መታመም እንጂ ወደ ህመም መሄድ እንጂ ሌላ ነገር ስለሌለው፣ አዎ ሽብሩን የሚያጽናናው የሚያቀለው ሰላምን የሚሰጠው እሱ ስለሆነ ለሐዋርያት የሰጠውን ሰላም ለእኛም በእውነት አምላካችን የምሕረት ባለቤት ነውና ሰላሙ የማያልቅ ነውና ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ እንዳለው ዛሬ ሰላሙን የሆነችን ወንጌልን ተምረን በዚያ በቃሉ ንስሐ ገብተን ኋላ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብለን እንግዲህ ከዚያ በኋላ ወሰላመ አቡየ እሁበክሙ የሰላም የአባቴን ሰላም እሰጣችኋለሁ፣ አስተዳሉ ለክሙ መካነ ወምዕራፈ ወማኅደረን ያለው በዚሁና እኔ ቦታን አዘጋጅላችኋለሁ ነው ያለው። ቦታው መንግስተ ሰማያት ነው። እኔ ሄዳለሁ፣ ቦታን አዘጋጅ መካነ ወማኅደረ የአባቴ ቤት በአባቴ ቤት ብዙ መኖሪያ አለን ያለው። ጠባብ አይደለም፣ አይ አይችልም የሚባል አይደለም። በዚህ ዓለም ያለው አዳራሽ በዚህ ያለው መኖሪያ ጠባብ ነው። ይኸው ጠቦብን የተቸገርነው። እኛም አሁን እኮ እዚህ ማስቀደሻችን እኮ ጠቦ ደጁም ውስጡም ጠቦብን ነው። እንደው ወደም እንገፋዋለን ወደም ይባላል። እንደው ራሱ ይሄ ቤተክርስቲያን parking ሳይሆን አይቀርም። እንደው ወደ ስፋቱ እንግዲህ በዚህ አይነት ነው እና በእግዚአብሔር ቤት ግን የለም። ከገቡ መውጣት ካገኙ ማጣት የለውም። እና ስለዚህ ሐዋርያትን ያላቸው እኔ እሄዳለሁ፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ያለውና ሲመጣ እኛን ለመውሰድ ነውና እኛ ደግሞ ትጥቃችንን አሟልተን ይዞን እንዲሄድ ማለት ነው። እመጣለሁ ነው ወደ እወስዳችኋለሁ ብሏል። ወካዕበ እመጽእ እነሥአክሙ። ሁለተኛ ግን በረድኤት ሳይሆን በኩነት መጥቶ በአካል እንደገና ለፍርድ መጥቶ ያ እንግዲህ መጨረሻው ነውና ሁለተኛ እመጣለሁ ማለት ዕለተ ምጽአት ነው፣ ትንሣኤ ዘጉባኤ ነውና ለዚያ እንግዲህ ዝግጅት ያስፈልጋል። መንገድ የሚሄድ ሰው እንዳው ቶማስ ብሏል፣ እኛ መንገዱን አናውቅም እንዴት ነው ሲል፣ እንዴት መንገድና ሕይወት እኔ ነኝ ያለውና መንገድም እውነትም ሕይወትም የሆነው እሱ ነውና እውነተኛ መንገዱን አጥንተን አውቀን በመንገዱ ተጉዘን በእውነት ተጉዘን በጽድቅ ተጉዘን መንግስቱን ለመውረስ እግዚአብሔር ያድለን። የመከረን ያስተማረን የአምላካችን ስሙ የተመሰገነ ይሁን።